ፈጠራ የረቀቀች የዓለም ሀያል ከተማ ሸንዘን። ከሰሞኑ ኢትዮጵያ የሳይንስ ሙዚየም መክፈቷ ልዩ ትኩረት የሳበ ዜና ሆኗል። ኢትዮጵያ ሀገር ከሚገነባባቸው መንገዶች አንዱ በሆነው ሳይንስና ቴክኖሎጂ መስክ ፕሮጀክቶችን መስራቷ የሚበረታታና ለእድገት የሚያተጋ ተብሎ ሊጠቀስ ይችላል። ነገር ግን በሳይንስና ፈጠራ መትጋት ብቻውን ሀገር ለመገንባት በቂ አለመሆኑ ይሰመርበት። ከኢትዮጵያ ቀደምት ምሁራን አንዱ የሆኑትና በሕዝብና ኢኮኖሚ አስተዳደር ላይ ጥልቅ ሐሳቦችን የያዘ መንግስትና የሕዝብ አስተዳደር የተባለ ድንቅ መጽሐፍ አበርክተው ያለፉት ነጋድራስ ገብረ ሕይወት ባይከዳኝ ከ100 ዓመት በፊት እንዲህ ከትበው ነበር። ስርዓት ከሌለው ሰፊ መንግስት ይልቅ በሕግ የምትኖር ትንሽ ከተማ ሙያ ትሰራለች። ይህ የነጋድራስ ገብረ ሕይወት ተጠቃሽ አባባል ዛሬ የምናነሳትን የቻይና ከተማ ታሪክ በብዙ መንገዶች ገላጭ ሆኖ እናገኘዋለን። በኢኮኖሚ፣ በፖለቲካ፣ በሳይንስ፣ በጦር፣ በጤና፣ በትምህርትና በሁሉም ረገድ ስርዓት ያበጁ ከተሞች ዛሬ ዓለምን ሲመሩ ማየት የነጋድራስን አባባል ትክክለኛነት ያስረዳል። የተለያዩ ወገኖች ሸንጅን፣ ሸንዘን፣ ሽንዥን እያሉ ባመቻቸው መንገድ ይጠሯታል። እንደ አውሮፓውያን አቆጣጠር በ1980 ወደ 60 ሺህ ሰው የሚኖርባት የዓሣ አጥማጆችና የገበሬዎች ኮስማና መንደር ነበረች። ዛሬ ግን ከ12 ሚሊዮን በላይ ሕዝብ አላት ነው የሚባለው። በ2022 በወጣ ግምት እስከ 18 ሚሊዮን ሕዝብ እንደሚኖርባት ይታሰባል። ከተማይቱ ከሆንግ ኮንግ በስተሰሜን በፐርል ወንዝ ጠረፍ ትገኛለች። የፐርል ወንዝ ባህረ ገብ መሬት ወደ 120 ሚሊዮን ሕዝብ ያላቸው ከተሞች የሚገኙበት አካባቢ ነው። ዶንጓን፣ ዙሃይ፣ ፎሻን፣ ጓንዡ፣ ማካው፣ ሆንግ ኮንግ፣ ዦንግሻው፣ ሃንግሚን፣ ዛኦቂንና ሁዢን የመሳሰሉ 10 ታላላቅ ከተሞች ተከማችተውበታል። አንዳንዶች የነዋሪውን ቁጥር ወደ 135 ሚሊዮን ያደርሱታል። በዚያ አካባቢ ታላላቅ ከተሞችን ተጎራብታ የተፈጠረችው ሸንዘን ልዩ የኢንዱስትሪ ወይም የኢኮኖሚ ዞን እንዲመሰረትባት የተወሰነው የዛሬ 40 ዓመት ነው። ለመላዋ ቻይናም ምሳሌ ይሆናል በሚል እሳቤ ነበር የነፃ ንግድ ቀጠና ምስረታው በሸንዘን የተጀመረው። በጥቂት አስርት ዓመታት ውስጥም ፕሮጀክቱ የዓለምን የቴክኖሎጂ ሸቀጦች ገበያ የምትቆጣጠር እጅግ ሀያልና የረቀቀች ከተማ ፈጠረ። ብዙ የዓለም ጸሐፍት ሸንዘንን በአንድ ሌሊት የበቀለች ልዕለ ሀያል ከተማ እያሉ የሚጠሯት ያለ ምክንያት አይደለም። ዛሬ ላይ ሸንዘን የቻይናን ሌሎች ከተሞች በነፍስ ወከፍ ገቢ በርቀት ትመራለች። በ2021 ስሌት አንድ የሸንዘን ነዋሪ በዓመት 25889 ዶላር አማካይ የነፍስ ወከፍ ገቢ ያገኛል። የሸንዘን ከተማ ጥቅል ኢኮኖሚ ወደ 474.48 ቢሊዮን የአሜሪካ ዶላር መድረሱ ይነገራል። ይህ የከተማይቱ ገቢ ደግሞ ኢኮኖሚዋ በእጅጉ እያደገ ነው ከሚባልላት ታይላንድ ጋር ይነጻጸራል። እንደ አየርላንድና ኦስትሪያ ካሉ የበለጸጉ አውሮፓዊ ሀገሮችም ይበልጣል። ሸንዘን በምን ተአምር በ40 ዓመታት በዚህ ስኬት ልትበቃ ቻለች የሚለውን መፈተሽ እድገት ለምናፍቅ ለኛ ኢትዮጵያውያን ትልቅ መማሪያ ነው። የሸንዘን እድገት በአጠቃላይ ለቻይና ኢኮኖሚ ብልጽግናና የዓለም ልዕለ ሀያል አገር መሆን ያለውን አስተዋጽኦ እንመረምራለን። የሸንዘን የእድገት ግስጋሴ በካሊፎርኒያ ግዛት የማይክሮሶፍት፣ አማዞን፣ ፌስቡክ እና ሌሎችም ታላላቅ የቴክኖሎጂ ኩባንያዎች መቀመጫ ለሆነው ሲሊከን ቫሊ የቴክኖሎጂ መንደር የጋረጠበትን አደጋም እናያለን። በቻይንኛ ህዋንዬ ወይም እንኳን ደህና መጣችሁ ብላ ለመቀበል ሁሌም ዝግጁ ወደ ሆነችው ሸንዘን እኛም በራሳቸው ሰላምታ ኒሃው ብለን በሳሎን ተረካችን አብረን እንድንበር እንጋብዛለን። አዘጋጅ አብይ ሰይድና አቅራቢው አብዱሰመድ መሐመድ። የምዕራባውያኑ ቴክኖሎጂ ፈጠራና ሳይንስ ካረጀና ካፈጀ አሰራር መላቀቅ አልቻለም ይላሉ የሸንዘን ከተማ ምጡቃን። ምዕራባውያኑ አንድ ፈጠራ በመስራት ወይም ቀድሞ በማስመዝገብ ለዘላለሙ የመብት ባለቤትነት ክፍያቸውን እያጋበሱ መኖር ነው የሚፈልጉት ሲሉም ይተቻሉ። ይህ በእርግጥ በብዙ መንገድ ሐቅ እየሆነ የመጣ ጉዳይ ነው። ዛሬ ላይ አሜሪካ ከቻይና ጋር እሰጥ አገባ ውስጥ ከምትዘፈቅባቸው ጉዳዮች አንዱ የኔን ፈጠራ ኮረጅሽ ወይም ሰረቅሽ የሚል መሆኑ ይታወቃል። የአሜሪካ በርካታ ኩባንያዎችም የቻይና አቻዎቻቸውን በፈጠራ ባለቤትነት ጉዳይ ሲከሱና ፍርድ ቤት ሲገትሩ ተደጋግሞ ይታያል። የዲጂታል ቴክኖሎጂ አብዮትን የዋጀው የሞርስ ሕግ ግን ፈጠራ ሁሌም በማይቋረጥ ሂደት እንደሚነጉድ አረጋግጧል ነው ቻይኖቹ የሚሉት። መረጃ ማጠራቀም፣ ማቆየትና ማሰራጨት የሚቻልበት ቴክኖሎጂያዊ ቁስ በየጊዜው እያነሰ እንደሚሄድ የሞርስ ሕግ ቀድሞ መጠቆሙን የሚጠቅሱት ቻይኖቹ የትም ቢመረት ዕቃውን ቀድቶና አሻሽሎ መስራት ልንከለከል አይገባም ሲሉ ይሞግታሉ። የሸንዘን የቴክኖሎጂ አብዮት የተቀጣጠለውም ሆነ እያበበ የሚገኘው የቴክኖሎጂ ፈጠራ ለመላው ዓለም ነፃ ሊሆን ይገባል በሚል መርህ ላይ እንደተመሰረተ ነው የሚናገሩት። ይህ ደግሞ በዘርፉ ሀገራቸው ምዕራባውያንን እንድትቀድም እንዳደረጋት በኩራት ይገልጻሉ። በሸንዘን መተግበሪያ ወይም application ን ማበልጸግና ፕሮግራም መስራት እጅ ማፍታቻ ነው ይባላል። ኤሌክትሮኒክስና ዲጂታል ቴክኖሎጂዎችን ማምረት ተራ የሱቅ ንግድ መሆኑም ይነገራል። ሮቦቲክስ፣ 5G ወይም 3G ቴክኖሎጂዎች ሸንዘን ከሁሉም በፊት ቀድማ የተራቀቀችባቸው ቴክኖሎጂዎች ሆነዋል። ዓለም የሚፈልገውን ማንኛውንም አይነት ኤሌክትሮኒክስና የዲጂታል መሳሪያዎች ማምረቻ ፋብሪካዎች በሸንዘን በሽበሽ ናቸው። በሳምንትና በቀናት የሚጠየቁትን ፈጠራ መስራት የሚችሉ የቴክኖሎጂ ቤተ ሙከራዎችና የፈጠራ ማዕከላት በሸንዘን ሞልተዋል። ይህ እንዴት ሊሆን እንደቻለ ለመረዳት ከመነሻው የከተማይቱን ታሪክ መፈተሽ ይገባል። ከ1980ዎቹ በፊት ቻይና ድሃና ኋላ ቀር ሀገር ነበረች። ለማወዳደር ያክል በእነዛ ዓመታት እጅግ ጨመረ ቢባል ከ300 ሺህ ያልበለጡ ገበሬና አሳ አጥማጅ መኖሪያ የነበረችው ሸንዘን በቅርበት በምትጎራበታት ሆንግ ኮንግ ከተማ በገቢ በ10 እጥፍ የምትበለጥ ኮስማና መንደር መሆኗ አይረሳም። አርቆ አሳቢው ሰው የያኔው ጠቅላይ ሚኒስትር ዴንግ ዢያኦፒንግ በ1977 አካባቢውን ጎበኙ። ሰውየው የቻይናን የእድገት መሰረት ለመጣል የቆረጡ በመሆናቸው ሳያመነቱ ወሰኑ። ወዲያው በዚያው አካባቢ አራት ልዩ የኢኮኖሚ ወይም የኢንዱስትሪ ቀጠናዎች እንዲመሰረቱ ታዘዘ። ሸንዘን የቴክኖሎጂ ከተማ ትሁን ተብሎ የውጭ ኩባንያዎችና ኢንዱስትሪዎች በስፋት እንዲገቡ ተፈቀደ። በስተኋላ ማኦ ዜዱንግን በመተካት ፕሬዝዳንት የሆኑት ዴንግ ዢያኦፒንግ የቻይና መንግስት ቁርጠኝነት ወይም ውጤታማነት የጎደለው ሳይሆን የፖሊሲ ችግር የተጠናወተው መሆኑን አመኑ። እናም ፖሊሲውን ለመቀየር ተነሱ። ዝግ የነበረውን ኢኮኖሚ ለዓለም ገበያ ከፈቱት። ይሁን እንጂ ለመላዋ ቻይና ምሳሌና ማስተማሪያ ትሆን ዘንድ እንደ ሸንዘን ባሉ ከተሞች ነፃ የንግድና ኢንዱስትሪ ቀጠና በመፍጠር የፖሊሲ ለውጡን መፈተሽ መረጡ። የዴንግ ዢያኦፒንግ ቻይና ለሕዝቡ ሥራ በመፍጠር ከረሃብ፣ ከችግርና ከኋላ ቀርነት መታደግን ያስቀደመ ነበር። በሸንዘን የውጭ ኩባንያዎችን ጨምሮ ታላላቅ ኢንዱስትሪዎች ተከፈቱ። የተሻለ የመስራት ነጻነትም ተሰጣቸው። በእነዚህ ኢንዱስትሪዎች በርካሽ ደሞዝ እየተቀጠረ ለሚሰራው ሕዝብ መሰረታዊ ሸቀጥና አገልግሎት በራሽን ይታደለዋል። የምግብ፣ የውሃ፣ የኤሌክትሪክ ኩፖን በራሽን እየተቀበለ በተቀጠረበት ኢንዱስትሪ ሕዝቡ በደስታ መስራት ቀጠለ። ዴንግ ዢያኦፒንግ ድልድይ ከሰራህ በኋላ ወንዙን ተሻገር ይላሉ። የሸንዘንን የኢንዱስትሪ አብዮት ፕሮጀክት ለመላዋ ቻይና ሀያልነትና እድገት ድልድይ እንዲሆን አስበው ነው የጠነሰሱት። ፕሮጀክቱ በቴክኖሎጂ፣ በእውቀትና በፈጠራ ቻይናን ከቀሪው ዓለም ጋር የማገናኘት ብሎም የማፎካከር ዓላማ ነበረው። ምስጋና ለአርቆ አሳቢ የቻይና መሪዎች ይግባና ዛሬ ላይ የሸንዘን ፕሮጀክት ሁሉንም የታለመለትን ግብ አሳክቷል። ውለታቸውን ያልረሱት የሸንዘን ነዋሪዎችም ዴንግ ዢያኦፒንግ በ1992 ከተማይቱን ሲጎበኙ ያረፉበትን ሆቴል አንዳችም ሳይነካ ሙዚየም ሆኖ እንዲቀመጥ አድርገዋል። በሸንዘን ዛሬ ላይ የማይታይ የፈጠራ አይነት የለም። የፈጠራ ስራን በነጻነት መጠቀምና ማጋራት ወይም open source ቴክኖሎጂ የተስፋፋባት፣ ከ 3D printing ፈጠራ ጀምሮ እስከ ስልክና ኤሌክትሮኒክ ዕቃ በሰፊው የሚመረትባት ሆናለች። የከተማዋ Makers የፈጠራ ጉባኤ ሲጀመር 16 ሰዎች ይካፈሉበት ነበር። ዛሬ በትንሹ ከ200 ሺህ በላይ የፈጠራ ባለቤቶች ከነስራቸው ከመላዋ ዓለም የሚታደሙበት ታላቅ የቴክኖሎጂ ፌስቲቫል ሆኗል።
እዚች ከተማ ሕፃናት ከፈጠራ ጋር ጥብቅ ቁርኝት እንዲኖራቸው እያደረጉ ማሳደግ ትልቅ ቦታ የሚሰጠው የዕለት ተዕለት ሕይወት ነው። ሁዋዢያምቤ እያሉ የሚጠሩት በከተማዋ እምብርት የሚገኘው የኤሌክትሮኒክስ ገበያ ከ1000 በላይ ሱቆችና ቤተ ሙከራዎች አሉት። የዓለማችን ግዙፍ የኤሌክትሮኒክስ ገበያ ነው ይባላል። የተገጣጠመና ያለቀለት ምርት ለመግዛት ወይም ለማስጠገን ይህ ቦታ ተወዳዳሪ የለውም። አንድ ሰው ከፈለገ የተለያየ ቁሳቁስ ሸምቶ እዛው እያየ ያለቀለት ምርት ማሰራትም ይችላል። በዚህ ገበያ በየቀኑ አዳዲስ ምርቶችን ወደ ገበያ የሚያስገቡ ዕደ ጠቢባን የሞሉበት ታላቅ የቴክኖሎጂ ማዕከል ነው። ሌላ ቦታ ለማግኘት የሚያስቸግር 3D መመልከቻ ያለው ስልክ ወይም በዓለም ተሰራ የተባለ ፈጠራ ቅጂ በአስገራሚ ፍጥነት እዚህ ገበያ ውስጥ ይመረታል። ከኛው ገበያዎች ከመርካቶ በተለይም ከምናለሽ ተራ ጋር ለማነጻጸር ባንደፍር እንኳ በአዲስ አበባ ይሰራል ተብሎ ለተጀመረው የ ICT መንደር ግንባታ ግን የሸንዘኑ መንደር ጥሩ ምሳሌ ሊሆን ይችላል እንላለን። ሸንዘን መጀመሪያ እንደ ሞቶሮላና ኖኪያ የመሳሰሉ ግዙፍ ዓለም አቀፍ የዲጂታል ቴክኖሎጂ ኩባንያዎች ርካሽ ጉልበትና አነስተኛ የማምረቻ ወጪ ፈልገው የገቡባት አነስተኛ የቴክኖሎጂ ቀጠና ነበረች። በእነዚህ ኩባንያዎች የሚያገለግሉ ስራ ፈጣሪዎች ግን ተቀጣሪነትን ጥለው ወጥተው የራሳቸውን የቴክኖሎጂ ኩባንያ አስፋፉባት። የምዕራባውያኑ በአንድ ፈጠራ ለዘላለም የባለቤትነት መብት ገንዘብ እየበሉ የመኖር ባህል በሸንዘን ተሰበረ። ሸንዘን ላይ የፈለገው ምርት በተፈለገው ገናና ስምና ጥራት በቀላሉ የሚመረትበት የቴክኖሎጂ አብዮት ፈነዳ። ዕውቀትና ፈጠራን በነጻነት የማጋራት ንቅናቄ ተቀጣጠለ። በሰዓት፣ በስልክ ቀፎ፣ በቻርጀር ሶኬቶችና ጆሮ ማዳመጫ መሳሪያዎች የተሟሸው የሸንዘን የፈጠራ ገበያ አሁን እጅግ ጎልብቶ ለግዙፍ የዓለም ኩባንያዎች ግብዓት የሚሆኑ አዳዲስ ጥበብን ማበርከት የቻለና የራሱንም ግዙፍ ገናና ስም የገነባ ነው ይባላል። የአሜሪካው ሲሊከን ቫሊ ከ26% በላይ የቴክኖሎጂ ግብዓቱን የሚያገኘው ከሸንዘን የፈጠራ ገበያ ነው። የሸንዘኑ ስሪኖድ ግሩፕ የሚሰራቸው አዳዲስ ፈጠራዎች በመላው ዓለም ተፈላጊ ናቸው። የድርጅቱ ዋና ስራ አስኪያጅ ሪቻርድ ቲየን የአሜሪካን ገበያ 12% ተቆጣጥረናል ይላሉ። ሸንዘን ከሌላው ዓለም በፈጠራ ከ8 ወር እስከ 1 ዓመት እየቀደመች ነው በማለትም ይጠቅሳል። የእሱ ድርጅት አንድ ሰው ምን ያክል እንደተኛ የሚናገር፣ ደምና የልብ ምት የሚለካ፣ ብርድና ሙቀትን አመጣጥኖ የሚያስተኛ አልጋ ከፈጠረ ብዙ ዓመት እንደሆነው በኩራት ይናገራል። ቀጠሮ፣ የዕለት ዜናና ትኩስ ወሬ እንዲሁም የአየር ንብረት ሁኔታ የሚነግር መስታወትም ከሰራ ቆይቷል። የፍሪጅ ፈጠራው ደግሞ አስገራሚ ነው። የሚያቀዘቅዘውን ምግብ ይዘትና የተመረተበትን ስፍራ ያሳውቃል። ያለቀው ነገርም እንዲገዛ ያዛል። የዚህ ድርጅት ባለቤት ሪቻርድ ቼን እንደሚለው ቻይና አሁን መቀየር ያለባት የሰራችው ሁሉ ጥራት የለውም የሚለውን ዓለም አቀፍ አመለካከት ነው። ቻይና ባለፉት 40 ዓመታት ከፍተኛ እድገት ነው ያስመዘገበችው። ሸንዘን ደግሞ ለ35 ዓመታት የቻይና የእድገትና ፈጠራ ሞተር ነበረች። ዛሬ በመላዋ ቻይና ቴክኖሎጂ ተስፋፍቶ ፈጠራም ዳብሮ ይገኛል። ሸንዘን በቃት፣ ከዚህ በላይ ማደግ አትችልም የሚሉ ሰዎች አሉ። ከተማይቱ ግን በፈጠራም ሆነ በቴክኖሎጂ ዛሬም ቀዳሚ ናት። ይህን ቀዳሚነት የምታስቀጥለው ደግሞ በፈጠራ ነው ይላሉ የሸንዘን ሰዎች። ሸንዘን የሌላውን ስራ በመኮረጅ ብቻ አይደለም ያደገችው፣ የቴክኖሎጂ ፈጠራ ምንጭም ናት ይላሉ ከተማይቱን የፈጠሯት። መጫወቻዎች፣ መብራቶችና አሻንጉሊቶች፣ ከዛም ሬዲዮ፣ ቴፕ፣ ቲቪ፣ ዴክና ካሴት፣ ቀጥሎም ወደ VCD እና ዲቪዲ እያለች በፈጠራ የበለጸገችው ሸንዘን ዓለም ከቴክኖሎጂ ጋር እንዲገናኝ የዋለችው ብዙ ነው። ውድ የሳሎን ቲዩብ ቤተሰቦች፣ የዓለምን 90% ኤሌክትሮኒክስ የምታመርተው ከተማ ይህችው ሸንዘን መሆኗን ጠቁመን እንለፍ። በዓለም እጅግ ታላላቅና ሀያላን ለመባል የበቁ የቴክኖሎጂ ኩባንያዎች እንደ ዲጄአይ፣ ሁዋዌ፣ ቴንሰንት የመሳሰሉቱ መነሻቸውና መሰረታቸው እዚህችው ሸንዘን ከተማ እንደሆነ አስታውሰን ወጋችንን እንቀጥል። የቻይና መንግስት አምባገነንና የማያንቀሳቅስ ነው ቢባልም ሁሉንም ዜጎቹን ደስተኛ አድርጎ መያዝን ያስቀደመ መሆኑን ማንም አይክድም። የቻይና መንግስት ኤሌክትሮኒክስና ዲጂታል ቴክኖሎጂ ላይ ብቻ ችክ የሚል ፖሊሲ የለውም። ዜጎች የሚያማትሩበትን ዘርፍ እየተከተለ በፖሊሲና በገንዘብ ይደግፋል።
ለምሳሌ ሆቴልና ቱሪዝም እንዲሁም መዝናኛዎች እንዲስፋፉና በዘርፉ መስራት ለሚፈልጉ ሁሉ ምቹ ዕድል በመስጠት ይታወቃል። ስነ ጥበብ በቻይና ብዙም የማይበረታታ ነበር። በመንግስት ድጋፍ በጥቂት ዓመታት ውስጥ ታላቅ ኢንዱስትሪ ሆኗል። በሸንዘን የሚታየው እድገት የዚሁ ነጸብራቅ ነው። አገልግሎትና መዝናኛው እያደገ ነው። የቅንጦት መዝናኛዎችና ሸቀጦችን ለፈለገ ሸንዘን ንፉግ አይደለችም። ሁሉንም አይነት ለማንኛውም ሰው ታቀርባለች። በማያቋርጥ ግንባታ ውስጥ የምትነጉድ ከተማ ናት። በ2016 በወጣ መረጃ እስከ 74 ፎቅ ያላቸውን ጨምሮ ከ278 በላይ ሰማይ ጠቀስ ህንጻዎች ተገንብተውባታል። በቅርብ ጊዜያት የወጡ መረጃዎች ከ200 እና 300 ሜትር በላይ ቁመት ያላቸው በርካታ ህንጻዎችን በቻይና በመገንባት ሸንዘን ከተማ አንደኛ ናት። በአጠቃላይ ከተማይቱ 300 የሚደርሱ ሰማይ ጠቀስ ህንጻዎች እንዳሏትም ይጠቁማሉ። በተባበሩት መንግስታት ድርጅት ጥናት ሸንዘን ለ40 ዓመት በዓለም በፈጣን ሁኔታ ካደጉ ከተሞች አንዷ ተብላለች። ሸንዘን በባህልና በከተማ ስነ ውበትም ቢሆን የቻይና ታላቅ ከተማ ሆናለች። የትራፊክ ፍሰት፣ ውሃ፣ ፍሳሽና ንጽህና፣ የህዝብ ደህንነት መረጃ በቀለጠፈና ስርዓት ባለው ሁኔታ ይከወናሉ። ምስጋና ላፈራቻቸው የቴክኖሎጂ ኩባንያዎች ይግባና የረቀቀ smart ከተማ የመሆን ህልሟን በአግባቡ እያስኬደች ነው። የኃይል አቅርቦት መስመሯን የዘረጋውና ያቀላጠፈው ግዙፉ ሁዋዌ ኩባንያ ነው። ማዋን የኮንቴነር ወደብ ፈጣን አገልግሎት ይሰጣል። የ5G ኔትወርክ የተገጠመለት ዘመናዊ አውሮፕላን ማረፊያም አላት። አውቶቡስና ታክሲ በኤሌክትሪክ ብቻ ነው የሚሰሩት። አረንጓዴ መናፈሻዎች በእጅጉ ተስፋፍተዋል። ሸንዘን የዓለማችን አምስተኛዋ አረንጓዴ ከተማ የሚል ክብር የተጎናጸፈችው የእንግሊዟን ለንደንና የጣሊያኗን ሮማ ቀድማ ነው። አሜሪካውያኑ ጌቶ የሚሉት ጭርንቁስ መንደር በሸንዘን አይታወቅም። ጭርንቁስ ከተባለ ግን ባሺዙን ተዋውቀነው እንለፍ። ባሺዙ ከከተማዋ 300 መንደሮች አንዱ ሲሆን አዲሱን የሸንዘን ክፍል ተጎራብቶ ለነባር ነዋሪዎች ተብሎ የተከለለ ነው። በተለምዶ የሸንዘን ከተማ ጭርንቁስ ቢሉትም አካባቢው ግን ሁሉንም ነገር አሟልቶ የያዘ ምቹ የመኖሪያ ሰፈር መሆኑን ማንም አይክድም። የሸንዘን ልዩ የኢኮኖሚ ቀጠና ሲከለል ነባር ነዋሪዎች ቤት እንዲገነቡበት የተፈቀደ ስፍራ ነው። በዚህ ሰፈር የሚኖሩ 150 ሺህ ሰዎች ለማስፋፊያ ሲባል ወደ ሌላ ቦታ ይዛወራሉ ቢባልም እነርሱ ግን የራሳቸውን የፈጠራ ከተማ ገንብተው ነው የሚታዩት። መንደሩ ሁሉም ነገር አለው። ከወዳደቀና ከተራረፈ ዕቃ አዳዲስ ነገር ይሰራል። ባይሺዙ የሸንዘን ከተማን ገጽታ የሚያጎድፍ ይባል እንጂ አካባቢው የከተማዋን ቆሻሻ መልሶ ጥቅም ላይ በመዋል ነው የሚታወቀው። የተበላሸና ተረፈ ምርት ተብሎ የተጣለ የቴክኖሎጂ ዕቃ እዚህ በፈጠራ እጆች ተጠግኖ ተሰርቶ እንደ አዲስ ለገበያ ይቀርባል። ሸንዘን በ1980 ነፃ የኢንዱስትሪና ንግድ ቀጠና ተባለች። ዛሬ በየሳምንቱ 4 ሚሊዮን ሰዎች ከሌላ ቦታ ገብተው ሰርተው የሚወጡባት ከተማ ናት። ዋንዣቤ የኤሌክትሮኒክስ ገበያ ለአይን አዋጅ የሚሆኑ ብዙ ፈጠራዎችና ቴክኖሎጂዎች በሚፈለገው ጥራትና አይነት የሚገኙበት ዓለም አቀፍ ገበያ ሆኗል። በሸንዘን መዝናኛው ሁሉ ቴክኖሎጂ ወለድ ነው ይላሉ ነዋሪዎቿ። ሮቦ ማስተር የተባለው የሮቦት ድብድብ ስፖርት ልዩ የፈጠራ ትርኢት ነው። ባርኮድን በሞባይል ካሜራ በማስመልከት ሁሉንም አይነት ግብይት በዲጂታል መንገድ ማካሄድ ተችሎባታል። ግብይቱ ዘመናዊ ቢባልም አሊፔይ እና ዊቻት ብቻ ዘርፉን የሚያንቀሳቅሱ መሆናቸው በአንዳንዶች አይወደድም። መንግስትም የዜጎችን መረጃ በመከታተል ይወቀሳል። መጀመሪያ ወደ ሸንዘን ስመጣ ወታደራዊ አገዛዝ ወደ ሰፈነበት አገር የገባው መስሎኝ ነበር ይላል አንድ አውስትራሊያዊ የከተማዋ ነዋሪ። ነገር ግን እዚህ መናፈሻ ውስጥ ተቀምጬ ቢራ መጠጣት እችላለሁ። በሀገሬ አውስትራሊያ ግን ምን ሲደረግ ሞክረዋለሁ ሲል ነበር የሸንዘንን ነጻነት በስተመጨረሻ ለማድነቅ የተገደደው። በሸንዘን ከተማ አንድ ሰው መብራት ጥሶ መንገድ ቢያቋርጥ በ20 ሰከንድ ውስጥ የቅጣት ደረሰኝ በሞባይል ይላክለታል። ስሙና ፎቶ ከአጥፊዎች ተርታ በአደባባይ በየሰሌዳው እንዲታይና እንዲያፍርም ይደረጋል። የነጋድራስ ገብረ ሕይወት ስርዓት ከሌለው ሰፊ መንግስት ይልቅ በሕግ የምትኖር ትንሽ ከተማ ሙያ ትሰራለች የሚለው መርህ በትክክል በሸንዘን ይሰራል ማለት እንግዲህ ይህ ነው። ለሸንዘን ዛሬ ላይ ፈተናዎቿ ሌሎች ነገሮች ናቸው። ከዘመናዊነትና ከዓለም ገበያ ጋር ባለው ፉክክር ሳቢያ እየተስፋፋ የመጣው የሥራ ዋስትናን አደጋ ላይ የሚጥል እርምጃ ከተማዋን እየፈተነ ነው። ሮቦትና የፋብሪካ የጉልበት ሥራ ወደ ማሽን መቀየር የሸንዘንን ሰዎች የሥራ ዕድል አደጋ ላይ ጥሏል። የሸንዘን ሰዎች ደግሞ ከከተማዋ አልፈው የዓለምን የኤሌክትሮኒክስ ሸቀጥ ፍላጎት ቀጥ አድርገው የያዙ ብርቱ ሰራተኞች ናቸው። አሜሪካ ጉግል አላት፣ ቻይና ደግሞ ባይዱን ትጠቀማለች። አሜሪካ አማዞን አላት፣ ቻይናም JD.com እና ታኦባኦን የመሳሰሉ የመረጃ መረቦችን መገበያያ አድርጋለች። አሜሪካ ዩቲዩብን ሰርታለች። ቻይና ደግሞ ዩኩና ዓለምን በሱስ ያጠመደውን ቲክቶክ አስፋፍታለች። አሜሪካ በፌስቡክ ስትኮራ፣ ቻይኖችም በዊቻት ይመካሉ። ቻይኖች የአሜሪካን ጭራ ተከትለው በእድገት ለመገስገስም ሆነ ዛሬ ለደረሱበት ልዕለ ኃያልነት ለመብቃት እንደ ሸንዘን ያሉ ከተሞች የተጫወቱት ሚና ቀላል አይደለም። እኛም የነ ቻይናን ጭራ መከተል ከቻልን ትንንሽ ሸንዘኖችን እንፈጥር ይሆናል። ሰናይ ጊዜ።